አሕባሾች እየሰደቡ ነው። ለምን መልስ አሰጣቸውም? መልስ ልስጣቸው። እሺ፣ አላህ ስብሓንሁ ወተዓላ ከአርሽ በላይ ነው። ይህን ያስተባበለ ሰው ከእስልምና ይወጣል። ካሉ እዚህ ይስሙ። ይሄ ለእነሱ ትልቅ መልስ ነው። አላህ ተባረከ ወተዓላ ቃለ ዐን ነፍሲሂ ቢአነሁ እስተዋ ዐለል ዐርሽ፣ ከአርሽ በላይ ከፍ ብያለሁ ብሏል። መን ነፋ ሲፈተን ዋሒዳ ሳቢታ ሊላሂ ፊል ኪታቢ ወሱና ፈሁወ ካፊር። ለአላህ አንዲት የአላህን ባህሪ ያስተባበለ ሰው፣ ያቺ ባህሪው ከቁርአንና ከሐዲት የጸደቀች ስትሆን ያችን ባህሪ ያስተባበለ ሰው ከእስልምና ይወጣል። ልክ አላህን እንዳስተባበለ ያክል ነው። አላህ ከአርሽ በላይ ነኝ ብሎ ሲገልጽ ይህ አንዱ የእርሱ መገለጫውና صفة من صفاته አንዱ ባህሪው ነው። ይህንን ባህሪውን ያስተባበለ ሰው አላህን የለም ብሎ እንዳስተባበለ ነው። ገብቷችኋል አይደለ? አላህ ስብሓነሁ ወተዓላ በርካታ ባህሪያቶች አሉት። ከነዛ ባህሪያቶች አንዱን ባህሪውን ያስተባበለ ሰው ከእስልምና ይወጣል። ከነዚያም ባህሪያቶች አንዱ بأنه استوى على العرش ከአርሽ በላይ ከፍ ማለቱ ነው። فهؤلاء عباد القبور የቀብር አምላኪያኖች ናቸው። ሼክ ሳሊሕ አልፈውዛን ታላቁ ዓሊም ብናሉ الأحباش من عباد القبور አሕባሾች የቀብር አምላኪዎች ናቸው ይላሉ። ቀብር ውስጥ ያለን ሰው ይማጸናሉ። ግልጽ ነው አይደለ? አከሌ ወልይ፣ አከሌ እንትና፣ አከሌ አብደላህ ሀረሪ፣ አከሌ ፉላን። ሙስሊሞች ደግሞ ከአንድ አላህ ስብሓነሁ ወተዓላ በስተቀር ማንንም አይማጸኑ። ትልቅ ጸጋ ተውሂዳችሁ ነው ያ ጀማዓ። ተውሂድ ከሌለ ጀሃነም ውስጥ ዘውታሪ ነህ። حتى ولو صليت وصمت وحجيت وزكيت፣ ዘካ ብትሰጥ፣ ጾም ብትጾም፣ ሶላት ብትሰግድ፣ የፈለገ ስራ ብትሰራ ተውሂድ ከሌለህ፣ ተውሂድህ ችግር ካለበት የጀሃነም ዘውታሪ ነህ። ትወጣለህ አይባለው ከጀሃነም፣ እዛው ዘላለም ዘውታሪ ነህ። አላህ ስብሓነሁ ወተዓላ لا يغفر من يشرك به፣ በእርሱ ላይ ያጋራበትን ሰው አላህ ፈጽሞ አይምርም። ተውሂድ ማለት አላህ ስብሓነሁ ወተዓላን በብቸኝነት መገዛት፣ አምልኮን ሁሉ ለእርሱ ለብቻ መስራት፣ إفراد الله سبحانه وتعالى بالعبادة هذا هو التوحيد። ይህ ነው። ይህ መልስ ይበቃቸዋል። هؤلاء معتزلة فيما يتعلق والجهمية كذلك فيما يتعلق بالإيمان بأسماء الله سبحانه وتعالى وصفاته። አሕባሽ ማለት ምን ማለት ነው? الأحباش قوم انتسبوا إلى رجل يسمى عبد الله الهرري، وهذا الرجل زنديق من الزنادقة الذي تكلم فيه أهل العلم كالإمام العلامة المحدث الشيخ محمد ناصر الدين الألباني رحمه الله تعالى، والإمام العلامة الفقيه بقية السلف الشيخ صالح الفوزان حفظه الله تعالى، وغيرهم من أهل العلم الكبار الذين عرفوا بصحة المعتقد وسلامة المنهج في هذا العصر. የአብደላህ ሀረሪ ተከታይ ነን ብለው ራሳቸውን የሚሰይሙ የሆኑ የጀማዓዎች እነዚህ አህባሽ ይባላሉ። አህባሽ አቂዳቸው يعني ينكرون صفات الله عز وجل، ومن نفى صفة واحدة ثابتة لله في الكتاب والسنة فهو كافر بإجماع أهل العلم። የአላህን ስሞችና ባህሪያቶች በርካቶቹን ያስተባብላሉ። የአላህን ባህሪያቶች ማስተባበል አንዱ ትልቁ መገለጫቸው ነው። ገብቶሃል አይደለ? ለምሳሌ አላህ ከአርሽ በላይ ነኝ ብሏል። በርካታ ባህሪያቶቹን ገልጿል። እነዛን ባህሪያቶቹን አይቀበሉም። ገብቶሃል አይደለ? አላህ እንዲህ ብሏል እኮ ቁርአን ላይ ከአርሽ በላይ ነኝ ብሏል ስትላቸው አይባልም አይባልም አንተ ሙጀሲማ። እነሱ ናቸው ተጅሲም ያደረጉት እነሱ ናቸው። شبهوا ثم عطلوا ይላሉ ሰለፎቻችን። በራሳቸው ጊዜ በጭንቅላታቸው አላህን ባህሪያቶችን ከሰው ልጅ ጋር አመሳሰሉት እና ይሄ እኮ ከሰው ልጅ ጋር ይመስላል ብለው ራሳቸውን አጨናንቀው አመሳሰሉት። ከዚያ በኋላ ምን አደረጉ? አይ ይሄ ባህሪማ ለእሱ አይገባውም ብለው ራሱ በግልጽ የተናገረውን ቁርአን ላይ አስተባበሉት። هؤلاء هم المجسمة። ስለዚህ ራሳቸው ናቸው ሙጀሲማ። عطلوا ثم يعني شبهوا ثم عطلوا. هؤلاء يعتبرون جهمية. جهمية القدماء كانوا يعطلون صفات الله عز وجل። ለዚያም ነው ሼክ አልባኒ ምን አለ ስለ አሕባሽ ተጠይቆ ሲናገር الأحباش هم المعطلة الجهمية ብሎ ይናገራል። አሕባሾች ጀህሚያ ናቸው፣ ሙዓጢላ ናቸው። ሙዓጢላ ማለት የአላህን ባህሪያቶች እንዳለ ውድቅ የሚያደርጉ የሚያራቁቱ የሆኑ ማለት ነው። ገብታቸዋል፣ ያስተባብላሉ።
ገብታችኋል? አላህ ከአርሽ በላይ ነው። ላ በፍጹም አይቻልም፣ አይባልም። አላህ እንደዚህ በዚህ ነው አይባልም። ስለዚህ ጌታቸው የት እንደሆነ የማያውቁ ሰዎች ማለት አህባሾች ናቸው። ሌላው ዓለም ላይ ፈጣሪ ብሎ የሚያመልክ የት ነው አምላክ ቢባል ያውቃል። ገብቶሃል? ምንም አይነት ግዑዝ የሚያመልክም ከሆነ ይሄ ነው አምላኬ ይልሃል ጣዖቱን። ሌላም ሁሉ አህባሾች ግን የት ነው አምላካቸው? የለም ቦታ ያለው አይባልም። ስለዚህ የት ነው لا داخل العالم ولا خارج العالم፣ በዓለሙም ውስጥ በዓለሙም ውጭ አይደለም። ስለዚህ የት ነው ታዲያ? የት ነው አይባልም። ناس لا يعرفون أين ربهم كيف تعبد كيف أين يعبدون الله إذن አምላካቸው የት እንደሆነ የማያውቁ ሰዎች። ስለዚህ ማንን ነው እያመለኩ ያሉት እነዚህ ሰዎች? የት ነው ተብለው ሲጠየቁ የለም የት ነው አይባልም ይሉሃል። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው አንዲትን ሴት አመጡላቸው ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ። የሆነ ሰሓባ ነበርና አንዲት ባሪያ ነበረችው። ያችን ባሪያውን ሑር ሊላት ፈለገ፣ ከባርነት ቀንበር ነፃ ሊያወጣት ፈለገ። ከዚያም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ይዟት መጣ። አንቱ የአላህ መልእክተኛ ሆይ፣ አንዲት ባሪያ አለችኝ፣ ከባርነት ቀንበር ነፃ ላወጣት ፈልጌ ነው፣ እስኪ ምን ትመክሩኛለሁ አላቸው። ልብ በሉ፣ በድሮ ዘመን ባሪያ ነበር። ወንድ ሰው የሰው ልጆች ይገዛሉ፣ ይሸጣሉ፣ መገልገያ ልክ እንዲህ አይነት ዘመን ነበረ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ይዘሃት ና አሉት። መጣች ያቺ ሴት። ልብ በሉ፣ አቂዳችሁን ከዚህ ተማሩ። የነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ ወዳጆች ከሆናችሁ ያውና ነቢያችን አላህ የት እንዳለ ሲናገሩ በደንብ ስሙ። ዛሬ እነዚህ አህባሾች የት ነው አላህ ብለህ ስጠይቅ አይ አላህ የት ነው አይባልም ይለዋል። እና ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ተሳስተዋል ማለት ነው ያችን ሴት አላህ የት ነው ብለህ ሲጠይቋት? ከዚያ በኋላ አጸደቁላት መልስ ሰጥታ። ያ መልስ ምንድን ነው? ነቢያችን ምን ብለው ጠየቋት ወደሚለው እንግባ። አምጣት አሉትና ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው አምጣት ያሉት? አቂዳዋን ሊፈትሹ ነው። አይነ አላህ አሏት። አላህ የት ነው አሏት። ስለዚህ አላህ የት እንዳለ ይታወቃል። ባይታወቅ ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም አላህ የት ነው ብለው ይጠይቋታል? አይ ይህ ጥያቄ መጠየቅ አይቻልም ይለዋል ዛሬ። እና ነቢያችን ሰለላሁ ዐለይሂ ወሰለም ተሳስተዋል ማለት ነው ያችን ሴት አላህ የት ነው ብለው ሲጠይቋት። እንዳውም ትክክለኛ የአቂዳ መፈተሻ አላህ የት እንዳለ ማወቅ ነው። ከዚህ ከሐዲስ እንደምትረዱት በርካታ ጥያቄዎች አሉ አንድን ሰው ለመፈተን አይደለ? ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉ በፊት የመረጡት ይሄንን ነው። ጠሯትና አይነ አላህ አሏት። አላህ የት ነው አሏት። ከዛ የእሷ መልስ ምንድን ነበር? ፊ ሰማ አለች። ያኒ አለ ሰማ፣ ከሰማያት ሁሉ በላይ ነው አለች። ነቢያችን ሰለላሁ ዐለይሂ ወሰለም አቀረ ለሃ፣ አጸደቁላት። ተሳስታ ቢሆን ኖሮ ከፍጥረት ዓለም ሁሉ በላይ ነው የሚለውን፣ ከሰማይ በላይ ነው የሚለውን ተሳስታ ቢሆን ኖሮ አይ ተሳስተሻል እንደዚህ አይባልም ብለው እንደነዚህ ከንቱ እንደ አህባሾች፣ ይቅርታ ከንቱ ምለው አቂዳቸው ከንቱ ስለሆነ ነው። እሺ ያኔ አቃኢድ ባጢላ ከንቱ የሆነ አቂዳ ይባላል ከዑለሞቻችን ዘንድ። ገብቷቸዋል። ምንም አይነት መሰረት ነገር የሌለው ከቁርአን ከሐዲስም። እንደዚህ አይነት ነቢያችን ሰለላሁ ዐለይሂ ወሰለም የተሳሳተ አቂዳ ሆኖ በነበር ከሰማያት በላይ ነው የሚለውን አይ ተሳስተሻል እንደሱ አይባልም፣ አላህ የት ነው አይባልም ይሏት ነበር። አላህ ከሰማይ በላይ ነው አይባልም ይሏት ነበር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አጸደቁላት። ከዚያ ምን አሉ? መን አና አሏት። እኔስ ማነኝ አላት። አንተ ረሱሉላህ፣ አንተም የአላህ መልእክተኛ ነህ አለች። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን እንዳሉ ታውቃለህ? በላይ ነው የሚለውን፣ ከሰማያት ሁሉ በላይ ነው የሚለውን ስለተናገረች ማለት ነው። ልብ በሉ፣ ይህ ሰዎች በዚህ ዘመን አላህ የት ነው ብላቸው ልክ እንደዛች እንደ ሴት ካልመለሱ ግልጽ ነው አይደለ? ስለዚህ አማኞች አይደሉም ማለት ነው። በዚህ ሐዲስ መረጃ لأن النبي صلى الله عليه وسلم سأل هذه الجارية بأين الله يعني فأجابت بأنه فوق السماوات فقال النبي صلى الله عليه وسلم أعتقها فإنها مؤمنة። ነቢያችን ሰለላሁ ዐለይሂ ወሰለም አላህ የት ነው ብለው ጠይቀዋት ከሰማያት በላይ ብላ መለሰች። ስለዚህ ትክክለኛ አማኝ ነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ ተቃራኒ አላህ ከሰማያት በላይ ከፍጥረት ዓለም ሁሉ በላይ ከአርሽ በላይ አይደለም የሚል ሰው አማኝ አይደለም ማለት ነው። بدليل هذا الحديث፣ በዚህ ሐዲስ ማስረጃነት መሰረት ማለት ነው። ይባቻል አይደለ? وعلى ذلك فالأحباش ليسوا بمؤمنين عندنا፣ አሕባሾች አማኞች አይደሉም። ገብታችኋል አይደለ? የአላህ ስብሐነ ወተዓላን የት እንዳለ የማያውቁ፣ አምላካቸው የት እንዳለ የማያውቅ ሰው ማለት አህባሽ ነው። لا يعرفون أين ربهم لا داخل العالم ولا خارج العالم። إذن من تعبدون፣ ስለዚህ ማን ነው የምታመልኩት? የት ነው የምታመልኩት ጌታ? በተቻለ አይደለ? يصلي الصلاة لا يدري لمن يصلي። ሶላት ይሰግዳል። ለማን ነው የምትሰግደው? እዚያ በዓለም ውስጥ በዓለም ውጭ የለም ካልክ አምላክ፣ ታዲያ ለምንድን ነው ሶላት የምትሰግደው? ለማን ነው ሶላት የምትሰግደው? የት ነው ጌታ? هؤلاء هم الأحباش الذين لا يعرفون أين ربهم፣ ጌታቸው የት እንደሆነ የማያውቁ ፍጥረት ማለት አሕባሾች ናቸው። لكن أهل السنة والجماعة يثبتون ما أثبته الله تبارك وتعالى في كتابه وما أثبته النبي صلى الله عليه وسلم في سنته من الأسماء والصفات الثابتة لله سبحانه وتعالى كما يليق بجلاله። አህል ሱናዎች ግን፣ ሙስሊሞች ግን ለአላህ ስብሓነሁ ወተዓላ አላህ ራሱ ስለ ራሱ ያጸደቃቸውን ስሞችና ባህሪያቶች በቁርአን ላይ ያጸድቃሉ። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ለአላህ ስብሓነሁ ወተዓላ ያጸደቋቸውን ባህሪያቶች ያጸድቃሉ። ግልጽ ነው አይደለ? من غير تكييف ولا تمثيل ولا تشبيه ولا تعطيل። ግልጽ ነው አይደለ? ሳያመሳስሉ፣ ይህ እንዴት እንዲህ ነው ብለው ሁኔታውን ሳይገልጹ፣ ሳያስተባብሉ፣ በእንዲህ በእንዲህ መሰረቶች ሳያጣመሙ ያጸድቃሉ ማለት ነው። يمرونها كما جاءت። ኢማሙ ሻፊዒ ምን አሉ? كان الصحابة يمرونها كما جاءت، يعني فيما يتعلق بالأسماء والصفات። የአላህ ስሞችና ባህሪያቶችን እንደመጣ አምነው ያጽድቀው ያልፉ ነበር ሰሓቦች። ገብቷቸዋል አይደለ? ይህ ነው የእነርሱ አቂዳ። ከጊዜ በኋላ እነዚህ ሰዎች ተፈጠሩና ይሄ ይመሳሰልብናል፣ ይሄ ከፍጥረት ጋር ይመሳሰላል ባህሪው፣ ليش تشبه الخالق بالمخلوق? ፈጣሪን ለምን ከፍጥረታት ጋር በራስህ ጊዜ ታመሳስልና ከዚያ በኋላ ይህ ባህሪ ለፈጣሪ አይገባውም የሚሉና ያስተባብላሉ የፈጣሪን ባህሪ። ገብቷችኋል አይደለ? هذه هي عقائدهم الفاسدة الباطلة። ወላሂ ይህ ኩፍር ነው፣ ከእስልምና ያስወጣል። ልብ በሉ፣ የአላህ ስብሐነሁ ወተዓላ ባህሪያቶች እንደመጡ ማጽደቅ አለባቸው። ግልጽ ነው አይደለ? እንደመጡ ማጽደቅ አለባቸው። አይ ይሄ ነገር ለእርሱ አይገባውም እያልክ አላህ ያጸደቀውን ነገር አንተ የምታስተባብል ከሆንክ አንደኛ የአንተ የመረዳት ድክመትህ ነው። ሁለተኛ ደግሞ ይህ ፈጣሪን ከፍጥረታት ጋር ራስህ አመሳስለህ እያስተባበልክ ነው የእርሱን ባህሪ። መጨረሻ ሕክሙ ምን ይሆናል? أنك ترتد عن دين الإسلام፣ ከእስልምና ትወጣለህ በዚህ ነገር ማለት ነው። لأنك نفيت يعني صفات الله عز وجل التي يجب عليك أن تثبتها كما أثبتها النبي صلى الله عليه وسلم وأصحابه رضوان الله عليهم ومن جاء بعدهم من الأئمة المعتبرين